አልፈልግም። የማይሆን risk ውስጥ መክተት አልፈልግም። ስለዛ ያው አንድ ነገር ልነግርህ ነው የመጣሁት።
ምንድን ነው? እያስጨነቅሽኝ እኮ ነው። ምንድን ነው?
መጨነቅ አይጠበቅብህም። መጨነቅ አይጠበቅብህም እኮ፣ just በቃ የሚፈጠር ነገር ስለሆነ፣ ምክንያቱም ያው ህይወት አንዳንድ ጊዜ በምንፈልጋት መንገድ ላትሄድ ትችላለች፣ እንደጠበቅናት ላይሆን ትችላለች። እኔም የጠበቅኩት ይህ አልነበረም። ይሄ እንዲፈጠር አልፈልግም ነበር። ግን ደግሞ ከዛሬ በኋላ ምንም አይነት ነገር እንዲቀጥል አልፈልግም።
ማለት አልገባኝም።
ማለትም ያው ግልጽ እኮ ነው።
እንዴት?
በቃ እኔ እናንተ ከዚህ በላይ አብረን መቀጠል አንችልም።
እንዴ የምርሽ ነው እንዴ?
አዎ።
ምን ማለት ነው?
አይ በቃ እኔ ማላውቀውን ባህሪ እያሳየኝ ነው። ምክንያቱም ዛሬ ላይ check እኔ ነገስ ምን አይነት ሰው ትሆናለህ የሚለው ነገር ያሳስበኛል። እንደ ሴት ምን አይነት ነገር ነው የሚገጥመኝ የሚለው ነገር ያሳስበኛል። ማለት ያው ቀላል ሊሆን ይችላል ለወንዶች፣ ሴቶች ላይ ግን ስትመጣ ይሄ ነገር በቃ
እንዴ እኔ ወድ እያመረርሽ እኮ ነው።
አዎ፣ ለምን አላመረርም?
እኔ እኮ እወድሻለሁ።
እኔም እወድ ነበር።
ነበር። በእግዚአብሔር ቀልዴ ነው በይኝ። ማይሆን ነገር ስሜት ውስጥ አታስገቢኝ።
ቀልድ እኮ አበቃ ከዛሬ ጀምሮ ቀልድ አበቃ። ካሁን በኋላ በምንም አይነት ነገር እኔ ካንተ ጋር የምቀልድበትም ካንተ ጋር አለ አይደለ እንደዚህ የሚቀጥል ነገር እንኳን አይኖረኝም። ገባ? ከዚህ በኋላ የኔ እናንተ ነገር እዚህ ጋር ያበቃል። ሁሉንም ነገር በቃ ጨርሻለሁኝ። እኔ መቀጠል አልፈልግም ከዚህ በላይ።
ምን እያልሽ ነው?
ግልጽ እኮ ነው። ከዛሬ ጀምሮ
እኔ እኮ አፈቅርሻለሁ፣ ጌታን የምሬ ነው፣ አፈቅርሻለሁ፣ ደግሞ እወድሻለሁ። ታውቂያለሽ ይሄንን ደግሞ እኔ በዚህ ሳምንት በተፈጠረ ክፍተት ብለሽ እስከ ዛሬ ያሳለፍናቸውን መልካም ጊዜዎች እስከ ዛሬ ምንም አታስብም እንዴ?
እሱን ሳላስብ ቀርቼ አይደለም።
እና ታዲያ ብዙ እኮ ነገር አሳልፈን ብዙ challenge ኦችን አሳልፈን ነው ዛሬ ላይ ደረስነው አይደለ?
አውቃለሁ።
ህይወታችንን እስከ ማጣት ብዙ ነገር አሳልፈን የመጣ ነው። እና ዛሬ በዚህ ሳምንት በተፈጠረችው ነገር ብቻ እኔና አንቺ እንትን ማለት አለብን እንዴ?
አውቃለሁ ብዙ ነገሮችን አሳልፈናል። ያው አንተም እሱን አልተረዳሁም አይደል ነው እሱን ሳትረዳ ቀርተህ ይሁን በእንደዚህ አይነት መንገድ እኔን እንደዚህ ልታደርግ የፈለግከው አላውቅም፣ ግን
እግዚአብሔር ልለምንሽ እኔ ያለሁበት ሁኔታ ጥሩ አይደለም። በዛ ላይ በቃ አእምሮዬ በብዙ ነገር ነው እንትን እያለ እየተወጠረብኝ ያለው። ሰውነቴ እንደምታየው አልቋል። ከስቻለሁኝ። ጌታን የምሬ ነው። በጣም ነው የከሳሁት። እኔ እናቴ አሁን እንደዚህ ብታየኝ ምን እንደምትል እኔ የማውቀው እና የማይሆን ነገር ውስጥ እንትን ባትይኝ ድጋሚ ደስ ይለኛል። ብታይ እኔ ደግሞ ከልቤ ነው የምወድሽ፣ ከልቤ ነው የማፈቅርሽ። ፍቅር ደግሞ ግዴታ የሆነ ሰው የሚያየውና የሚያውቀው መሆን የለበትም። ገባሽ? ምናልባት አጠገብሽ ያሉ ሰዎች ሆይ ሆይ እያሉሽ አለንልሽ እያሉሽ መስሎሽ ከሆነ በጣም ተሳስተሻል። ገባሽ? ነገ ህይወትሽን የምትኖሪው አንቺ ነሽ። ነገ ትዳርሽን የምትኖሪው አንቺ ነሽ። ዙሪያሽ ላይ ያሉ ሰዎች ዛሬ ምናልባት አጨብጭበው እኔና አንቺ ሊያለያዩ ይችላሉ። ግን ደግሞ ነገ ከነገ ወዲያ ማንም ሰው ዞር ብሎ አያይሽም። ገባሽ? ማዋጣሽም ህይወት፣ ኑሮም፣ ትዳርም ሊሆን የሚችለው እኔ ነኝ። ለምን እስከ ዛሬ ማሳለፈናቸው ከመጣናቸው ነገሮች አንጻር ማለት ነው። ምናልባት ዙሪያሽ ላይ ብዙ ሰዎች ሆይ ሆይ እያሉሽ ተለያዩ እያሉሽ ከሆነ በጣም ተሳስተሻል።
ማንም ስላለኝ አይደለም። እኔ
No፣ በቃ ህይወትሽን አንቺ ነሽ የምትመሪያት። ገባሽ?
እኮ ነገር እኮ እኔ ማንም አይደለም የሚመራኝ። እኔ ትልቅ ሰው ነኝ አይደለ እንዴ? ለምን እንደዚህ ትላለህ? ሲጀመር እንደዚህ ማሰብ አይጠበቅብህም።
ለትንሽ ጊዜ ነው፣ ለአንድ ሳምንት ምናምን ሰው እንትን ቢል ሆይ ሆይ ቢልሽ ነው። ከዛም በኋላ ግን ዞርም ብሎ የሚያይሽ የለም ብንለያይ ማለት ነው። ስለዚህ ሩታዬ
እኔ ሲጀመር በደንብ አስቤበታለሁ። የማንንም ሆይ ሆይታም የማንንም ግርግርንም አልፈልግም።
ቆም ብለሽ አስቢ። ተይ ሩታዬ፣ ጊዜ ያለሽ ቆም ብለሽ አስቢ። የማይሆን ነገር አታውሪ።
እኔ ማንንም ግርግር የማንንም ሆይ ሆይታም አልፈልግም። ማንም ስለከበበኝና ማንም ስላልከበበኝ የሆነ የምሰበረም የምነሳም አይነት ሴት አይደለሁም። እግዚአብሔር ይመስገን እኔ በራሴ ጠንካራ የሆንኩኝ አይነት ሴት ነኝ። እኔ እስከዛሬ ድረስ ቃሌን ጠብቄ ኖሬያለሁ፣ ታምኜልህ ኖሬያለሁ። ከዛሬ በኋላ ግን ያው እኔ እናንተ ጋር የሚኖርም የሚቀጥልም ፍቅር ስለሌለ እንድንለያይ እፈልጋለሁ። ስለዚህ በቃ
ምንድን ነው እሱ?
ቀለበት።
ቀለበት
እኔ ጋር ምንም ትርጉም ስለማይኖረው ካሁን በኋላ ያዘው።
ምን ማለት ነው?
ግልጽ እኮ ነው። ልሄድ ስለሆነ ያዘው ይሄንን ቀለበት። ካሁን በኋላ እኔ እናንተ መገናኘት አንችልም። ምን ከያዘው
ሩታ፣ በእግዚአብሔር ነው የምልሽ፣ በእናትሽ።
የምሬን ነው። ካሁን በኋላ በቃ እኔ እናንተ ነገ የሚባል ህይወት የለንም። ስለዚህ ምን ያደርግልኛል? ትርጉመ ቢስ ነው የሚሆንብኝ። ስለዚህ ውሰድና ያዘው፣ አንተ ጋር ይቀመጥ። እኔ መሄድ ነው የምፈልገው። በቃ
ሩታ፣ የቀለበትን ትርጉም ግን ታውቂዋለሽ በደንብ?
ሳላውቀው ቀርቼ አይደለም። እኔ እናንተ ከተለያየን በኋላ ትርጉም ይኖረዋል አይኖረውም? So አንተ ጋር ይሁን፣ አያስፈልገኝም። ያዘው ያዘው፣ እንካ ያዘው።
ሩታ ትሰሚኛለሽ? አዳምጪኝ አንድ ጊዜ በእናትሽ። እኔ እወድሻለሁ፣ አፈቅርሻለሁ፣ ለአንቺ ልዩ ቦታ አለኝ። የምትሰሚኝ ከሆነ ማለት ነው። በእናትሽ።
መለመን እኮ አይጠበቅብህም። ወስኛለሁ አይደል? አይጠበቅብህም።
እስኪ ራስሽን ተረጋጊና እሺ አዳምጪው ራስሽን።
በቃ ምንም የሚቀየር ነገር የለም። ምንም የሚቀየር ነገር የለም። ማልቀስ እኮ አይጠበቅብህም።
ሩታ፣ ይሄንን ነገር አላደርግም።
ስለዚህ ምን ያደርግልኛል? ትርጉመ ቢስ ነው የሚሆንብኝ። ስለዚህ ውሰድና ያዘው፣ አንተ ጋር ይቀመጥ። እኔ መሄድ ነው የምፈልገው። በቃ
ሩታ፣ የቀለበትን ትርጉም ግን ታውቂዋለሽ በደንብ?
ሳላውቀው ቀርቼ አይደለም። እኔ እናንተ ከተለያየን በኋላ ትርጉም ይኖረዋል አይኖረውም? So አንተ ጋር ይሁን፣ አያስፈልገኝም። ያዘው ያዘው፣ እንካ ያዘው።
ሩታ ትሰሚኛለሽ? አዳምጪኝ አንድ ጊዜ በእናትሽ። እኔ እወድሻለሁ፣ አፈቅርሻለሁ፣ ለአንቺ ልዩ ቦታ አለኝ። የምትሰሚኝ ከሆነ ማለት ነው። በእናትሽ።
መለመን እኮ አይጠበቅብህም። ወስኛለሁ አይደል? አይጠበቅብህም።
እስኪ ራስሽን ተረጋጊና እሺ አዳምጪው ራስሽን።
በቃ ምንም የሚቀየር ነገር የለም። ምንም የሚቀየር ነገር የለም። ማልቀስ እኮ አይጠበቅብህም።
ሩታ፣ ይሄንን ነገር አላደርግም። እግዚአብሔርን ነው የምልሽ። ይሄንን ቀለበት ማለት ነው የፈለግሽበት እጅ ውስጥ ወርውረሽ ነው የምትችያለሽ። እኔ ግን ይዤው አልሄድም። እውነቱን ስነግርሽ ማለት ነው።
ና እንካ ውሰደው። ና።
ከደመናው ልቃ በልጣ ለኔም ፀሐይ እስክትወጣ በኪያዬ በኪያዬ ሸኝኝ አበባዬ በኪያዬ በኪያዬ ሄድኩኝ አሜን ብዬ።
በስመ አብ ወልድ። ማለት እናንተም እንድታውቁት እርግጠኛ እንድትሆኑ ብዬ ነበር፣ ግን እሱን ጎዳሁት በእውነት። ወይኔ ጉዴ ፈላ። ቤተሰቦች በጣም ጨንቆኛል። ምን አባቴ ይሻለኛል? እኔ ምን እንደማደርግ ግራ ገባኝ እኮ በእውነት። ማለት በቃ ይቅርታ፣ በጣም ይቅርታ፣ እሱንም እናንተንም ይቅርታ። በቻልኩት መጠን ነገሮችን ለማስተካከል እሞክራለሁ። እግዚአብሔር ቢረዳኝ ከአሁን በኋላ እንዲህ አይነት ነገር እንዲፈጠር አልፈልግም። እኔም እሱም መሀል በጣም ነው የምወደው፣ እኔም በጣም ነው የማፈቅረው። በጣም በጣም ትልቅ ነገር ተፈጥሯል እኔ እና እሱ መሀል፣ ከዚህም የከፋ ማለት ነውና እኔና እሱን ሊለያዩን የሚችሉ ትልልቅ ችግሮች ተፈጥረው አልተለያየንም። ስለዚህ ይሄ ተልካሻ ምክንያት እኔና እሱ ሊለያየን አይችልም እና በጣም ይቅርታ ቤተሰብ። ከአሁን በኋላ እኔ እንዲህ አይነት ነገር እንዲፈጠር አልፈልግም። ነገሮች በዚህ ልክ ክፍተት እንዲፈጠሩ አልፈልግም። ግን አስተካክላለሁ ብዬ ትንጋባስኩት መሰለኝ። ግን በቃ በቻልኩት መጠን ለማስተካከል እሞክራለሁ። አሁንም እናንተም እንግዲህ እግዚአብሔር እንዲረዳኝ ጸሎት አድርጉልኝ። እኔ ወይኔ በስመ አብ ጨነቀኝ። ምን አባቴ ላድርግ? ምን ውስጥ ነው የገባሁት? በፈጣሪ ስም በቃ ማለት ቤተሰብ ስለነበረን ጊዜ አመሰግናለሁ። እስቲ ልከተለው።